ከቁጥር 6 ጀምሮ እስከ 10 የሚገኘው ደግሞ ንባቡ እንዲህ ይላል። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝል በጊዜው እናጭዳለንና መልካም ሥራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ክፍል ውስጥ ስለ መልካም ነገር ነው እየተማርን ያለ ነው። ቁጥር 6 ላይ መልካምን ነገር ሁሉ ይከፋፈል ይላል። እንደገና ቁጥር 9 ላይ መልካምን ስራ ለመስራት አትታክቱ ይላል። ቁጥር 10 ላይ ደግሞ መልካም እናድርግ፣ ይልቁንም ለእምነት ቤተሰቦች መልካም እናድርግ ይላል። ስለዚህ መልካም ማድረግ፣ መልካም መስራት ትኩረት የተሰጠበት ነገር ይሄ ነው። በኤፌሶን መልእክት ምዕራፍ 2 ቁጥር 10 ላይ እንደምናነበው ምንድነው የሚለው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንግዲህ ሐዋርያው ጳውሎስ መልእክታቱን በሚያጠቃልልበት ጊዜ መጨረሻ ላይ ሁሌም የሚያነሳው ነገር ይሄ ነው፣ መልካም ስራ። ልብ በሉ፣ እኛ ለመዳን መልካም ስራን ልንሰራ አንችልም። ግን ስለ ዳንን መልካም ስራን እንሰራለን። መልካም ስራን የምንሰራው ለመጽደቅ አይደለም። ስለ ጸደቅን ግን መልካም ስራ እንሰራለን። የዳነ ሰው፣ የጸደቀ ሰው፣ የዘላለም ሕይወት ያገኘ ሰው የሚሰራው ስራ መልካም ነው። እንዲያውም የእምነቱ እውነተኛነት የሚረጋገጠው በመልካም ስራ መሆኑን ያዕቆብ ያረጋግጥልናል። ያዕቆብ ምዕራፍ 2 ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ከስራ የተለየ እምነትም እንደዚሁ የሞተ ነው። አያችሁት? ስለዚህ አፍአዊ ይሆናል ማለት ነው። በነገራችን ላይ በአፍአዊ እምነት መዳንም አይገኝም፣ ዳግም ልደትም አይገኝም። ሁልጊዜ አንድ እምነት የሚያድን የሚሆነው ለአዲስ ሕይወት ለዘላለም ሕይወት የሚያበቃው የሚያጸድቀው እውነተኛ ሲሆን ነው። እውነተኛነቱ ደግሞ የሚረጋገጠው በመልካም ስራ መገለጥ ሲችል ነው። ስለዚህ ያድናል የምንለው እምነት በኋላ በስራ ሊገለጥ የሚችል እውነተኛ እምነት ነው። ይሄ መታወቅ አለበት። ስራውን ሳንሰራው፣ ያን እውነተኛ ስራ በሰው ፊት ሳንገልጠው እግዚአብሔር ልባችንን ስለሚያውቅ፣ በልባችን ውስጥ ያ እምነት እውነተኛ መሆኑን ስለሚያውቅ እግዚአብሔር የሚያጸድቀን ያኔ ነው። ስራውን ከመስራታችን በፊት ማለት ነው። ለምን? ያ እምነት እውነተኛ መሆኑን ያውቃል። ሲገለጥ በተግባር በስራ እንደሚገለጥ ያውቃል። በእግዚአብሔር ዘንድ ጽድቅን የምናገኘው መዳንን የምናገኘው በልባችን ውስጥ ባለ እውነተኛ እምነት ነው፣ ከመገለጡ በፊት ራሱ ማለት ነው። ይሁንና እንደዚህ አይነቱ ያዳነን እውነተኛ እምነት ራሱን በስራ መግለጡ የግድ ነው፣ የማይቀር ነው። አሁን ሐዋርያው ለገላትያ አማኞች እየነገራቸው ያለው ነገር ይሄንን ነው። አያችሁት? መጀመሪያ ከሚያገለግሏቸው ሰዎች ጋር ባላቸው ግንኙነት እንዴት እንደሚገለጥ ነው የሚናገረው። ከሚያስተምሯቸው ሰዎች ጋር ምን ይላል? ቁጥር 7 ላይ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል ይላል። በጣም ደስ የሚል ነገር ነው። ቃሉን የሚያስተምረው ሰው ብዙ ነገር እኮ ሰጥቷቸዋል። የእግዚአብሔርን ቃል የሚያህል ነገር ሰጥቷቸዋል። የእግዚአብሔር ቃል እስኪ በብርና በወርቅ ይለካል?
በመዝሙረ ዳዊት ላይ ተነግሯል። ከብርና ከወርቅ ይልቅ ዋጋው እጅግ የከበረ መሆኑ ተገልጿል። የእግዚአብሔር ቃል ብርና ወርቅ ተመን ሊሆነው አይችልም፣ ውድ ነው። ያንንም ያህል የእግዚአብሔር ቃል ሰጥተዋቸዋል። ከማርና ከማር ወለላ ይልቅ የሚጣፍጥ ምግብ ነው፣ መግበዋቸዋል። መንፈሳዊ ነገር አቅርበውላቸዋል። ለዚህ ይሄ ሁሉ መንፈሳዊ አገልግሎት እያቀረቡላቸው ላሉ የተወደዱ አስተማሪዎች እነሱ ደግሞ ካላቸው ስጋዊ ነገር ቢያካፍሏቸው መልካምን ያደርጋሉ። አያችሁ፣ አንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ጳውሎስ እንደዚህ በማለት ይናገራል። ለዛውም ጳውሎስና በርናባስ በዚህ መብት አልተጠቀሙም። ነገር ግን እውነታውን ያስቀምጣል። ሐዋርያው ሲናገር ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 11 ላይ እኛ መንፈሳዊን ነገር የዘራንላችሁ ከሆንን የእናንተን የሥጋዊን ነገር እኛ ብናጭድ ትልቅ ነገር ነውን? በቃ ይህ ትልቅ ነገር አይደለም ነው የሚለው። አሁን በጌታ ስም የጌታ መልእክተኞች ሆነው ወደኛ የሚመጡ ሰዎች በደቀ መዝሙር ስም ብንቀበላቸው፣ ቀዝቃዛ ጽዋ ውሃ ብናጠጣቸው፣ ሌላም የሚያስፈልጋቸውን ነገር ቁራሽ እንጎቻ ብናቀርብላቸው ይህ ነገር ትልቅ ነገር ነውን? ለምን? እነሱ ትልቁን ነገር ነው የዘላለሙን ነው የሰጡን። እኛ በጣም የሚያልፈውን ምናልባት ቁርስ ተበልቶ እኮ እስከ ምሳ ነው። ከዛ ቢያቆየን የምሳው እስከ ራት ነው። ለጥቂት ጊዜ የሚቆይ ትንሽ ነገር ነው የምንሰጣቸው። ካለን ነገር ማካፈል ከጉድለታችንም ቢሆን ማካፈል ይጠበቅብናል ማለት ነው። የፊልጵስዩስ ክርስቲያኖች ሐዋርያው ጳውሎስ በሮም እስር ቤት ውስጥ በነበረበት ሰዓት ባስፈለገው ሰዓት በአፍሮዲጡ እጅ ስጦታቸውን ልከውለት ነበረ። ያንን የተወደደ የመዓዛ ሽታ ብሎ ተቀብሎታል። ነገር ግን መስራት በሚችልበት ሰዓት ግን በእነሱ ላይ አልከበደም። ለምሳሌ እዚህ አንደኛ ቆሮንቶስ ላይ አሁን ያነበብነው በዚህ መብት አልተጠቀምንም ነው የሚለው። መብት ቢሆንም ጌታ ለወንጌል አገልጋዮች ከወንጌል ቀለብ እንዲቀበሉ ደንግጎላቸዋል። ነገር ግን መብታቸውን መተው ደግሞ ይችላሉ፣ እየሰሩ ማገልገልም ይችላሉ። ይሄ የእነሱ ነው። በእኛ በኩል ግን ካለን መልካም ነገር ከሌላቸው ለጌታ ራሳቸውን ከሰጡ ሰዎች ጋር መካፈልን በዚህ እንማራለን። ይሄ ትልቅ አገልግሎት ነው፣ መስዋዕት ነው። እግዚአብሔር የእኛንም ኑሮ ይባርካል ማለት ነው። ከዛ በኋላ ዝም ብለን በክፉ ስራዎች ብንሄድ ግን ልናውቅ የሚያስፈልገው የዘራነውን የምናጭድ መሆኑን ነው። ማለት የየትኛውም መልካም ስራም ሆነ ክፉ ስራ ውጤቱን እንቀበላለን። ስለዚህ ምንድን ነው የሚለው? እግዚአብሔር ጻድቅ መሆኑን ለማሳየት አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። መልካምን እንዲያካፍሉ እየነገራቸው ነው። ግን በገላትያ አማኞች መካከል በዚህ ጉዳይ ያለባቸውን ኃላፊነት ያልተወጡ እንደሆነ የሚያሳይ ነው። ይልቁን ራሳቸውን ለስህተት አሰራር አሳልፈው በመስጠት በሌሎች እየተዘረፉ ነው። እነሱ ራሳቸው መልካምን ነገር ማካፈል ሲገባቸው ይሄ ይሆንልሃል፣ ይሄ ይደረግልሃል ተብለው በተሰበኩት ስብከት ለራሳቸው ጥቅም ሲሉ በጣም አሳዛኝ ነው። ምናልባት ያላቸውን አሳልፈው ሊሰጡ ይችላሉ፣ በእኛ ዘመን እንደምናየው ማለት ነው። እንዲህ አይነቱ ነገር ላይ ምንድነው የተሰጠው ማሳሰቢያ? አትሳቱ፣ እግዚአብሔር አይዘበትበትም ነው። ይሄ ማየት መቻል አለብን። የእግዚአብሔርን ቃል የሚያቀርቡ አስተማሪዎች እያሉ ዛሬ ባዶ ተስፋ ለሚሰጡ ሰዎች ኑሯቸውን የሚበዘበዙ አማኞች አሉ።
በቃ ይሄ ይሆንልሃል፣ ውጭ ሀገር ትሄዳለህ፣ ትዳር ታገኛለህ፣ ወይም ስራ ይሳካልሃል፣ ይከናወንልሃል። በቃ ማስጨብጧቸው ነገር የለም። በህልም የዚህን ዓለም ከንቱ ነገር ጌታ ይሰጥሃል። ክርስትና የሚያስፈልገው ወይም ኢየሱስ የሚያስፈልግህ ለዚህ ለሚጠፋው ዓለም፣ ለሚጠፋው መብል፣ ለሚጠፋው ገንዘብ ነው የማለት ያህል ማለት ነው። በዚህ የተታለሉ ሰዎች በስሜት ውስጥ ገብተው ከኪሳቸው የሚያወጡትን ከአካውንታቸው ላይ የሚቀንሱትን አያውቁም። ዛሬ እየሳቱ ነው። የሚያስቱት ያስታሉ፣ የሚስቱትም ይስታሉ። በቃ በክፋት እየባሱ ይሄዳሉ። አሁን ይህ ማሳሰቢያ ሁሉም ሰው ሊያደምጠው ይገባል። አትሳቱ፣ እግዚአብሔር አይዘበትበትም ተብሏል። በእግዚአብሔር ቃል መድረክ ላይ እየተደረጉ ያሉ ዘበቶች አንድ ቀን የእግዚአብሔር ጉብኝት ያገኛቸዋል። ይሄ መታወቅ አለበት። እግዚአብሔር ጻድቅ ነው። ትዕግስቱ፣ ፍቅሩ እና መቻሉ እንደሌለ እንደማያይ ሊያስቆጥረው አይገባም። የትዕግስቱንና የመቻሉን የቸርነቱን ባለጠግነት መናቅ የለብንም ወገኖቼ። ዛሬ ተብሎ ሲጠራ ወደ ጌታ ዘንበል ማለት መቻል አለብን። እግዚአብሔር አይዘበትበትም ይለናል። እና ሰው የዘራውን ያንኑ ያጭዳል ማለት የሚያገኘው ውጤት የሰራውን ስራ ነው ማለት ነው። ስንዴ የዘራ ሰው ስንዴ ያገኛል። ገብስ የዘራ ሰው ገብስ፣ ጤፍ የዘራ ሰው ጤፍ ያገኛል። ይሄ በአዎንታዊ ነው። በአሉታዊ ከሄድን ደግሞ እንክርዳድ የዘራ ሰው እንክርዳድ ያገኛል። ኩርንችት የዘራ ሰው ኩርንችት፣ እሾክ የዘራ ሰው እሾክ፣ ኮምጣጤ የዘራ ሰው ኮምጣጤ ያገኛል። የተዘራውን ያንኑ ነው የሚያጭደው። በተሳሳተ መንገድ የምንሰራቸው ስራዎች መራራ ፍሬን እንድናጭድ ያደርጉናል። ግን ለእግዚአብሔር ቃል በመታዘዝ መልካምን ነገር ከዘራን የዛን መልካም ስራ ውጤት እናጭዳለን። ሰው የሚዘራውን ሁሉ ያንኑ ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። እንግዲህ የገላትያ ክርስቲያኖች በስጋ ሆነዋል። ለምን? ራሳቸውን ከመገረዝ ሕግ በታች አድርገዋል። ከፊደል ሕግ በታች የሆኑ ዘንድ ወደ ኋላ አፈግፍገዋል። ወደ ፊደል ሕግ አፈግፍገዋል። ያ ሰዎቹን በስጋ እንዲሆኑ ያደርጋቸዋል። ስለዚህ መልካም ሰው በመሆን የሆነ መልካም ስራ በመስራት ለምድራዊው ነገር አንዳች ስጋዊ በረከት፣ ስጋዊ ደሞዝ፣ ስጋዊ ውጤት ለማግኘት ነው የሚኖሩት ማለት ነው። የሚገርመው ነገር ግን የጠበቁት ያ ከሚሆን ይልቅ መበስበስን ነው የሚያጭዱት። ጥፋት ማለት ነው መበስበስ የሚለው ቃል እና በጣም ያሳዝናል። ስጋዊ ሆኖ መቅረት በዚሁ በስጋ ዓለም በቃ እግዚአብሔርን ሳያከብሩ በስጋ ዓለም ውስጥ እንዲሁ ደንዝዞ መቅረት ነው የሚሆነው፣ በስጋ የሆኑ ነገሮችን ማድረግ ማለት ነው። ይልቁን በመንፈስ የሚመላለሱ ሰዎች የሚዘሩት በመንፈስ ነው። መልካም ስራዎችን በሚሰሩበት ጊዜ በስጋ ጥረት ሳይሆን መንፈስ ቅዱስ በእነሱ ላይ በሚያፈራው ፍሬ በሚሰራው ስራ የተነሳ የሚያስገኟቸው ውጤቶች ናቸው የሚሆኑት። ታዲያ በመንፈስ ቅዱስ እየተመሩ መልካምን የሚያደርጉ ሰዎች ሁሉ የሚያገኙት ውጤት የሚያጭዱት ፍሬ ምንድን ነው? ከመንፈስ የዘላለምን ሕይወት ያጭዳሉ ይላል። የዘላለምን ሕይወት ያጭዳሉ፣ የዘላለምን ሕይወት ያገኛሉ አላለም። የዘላለምን ሕይወትማ የምናገኘው በክርስቶስ ኢየሱስ ባመንን ጊዜ በዚያው ቅጽበት ነው። በወልድ የሚያምን ወይም በልጁ የሚያምን የዘላለም ሕይወት አለው ብሏል። በእኔ የሚያምን የዘላለም ሕይወት አለው ይላል ጌታ ኢየሱስ ክርስቶስ ሲናገር። ስለዚህ ባመንን በዛው ቅጽበት የዘላለም ሕይወት እናገኛለን ማለት ከእግዚአብሔር ጋር ኅብረት እናገኛለን። ግን የዘላለም ሕይወት የሚለው ቃል ሁለተኛውን ሐሳብ መመልከት አለብን። የምንኖረው ማለት ተግባራዊ ሕይወት፣ ደስታና በመንፈስ ቅዱስ የምናደርገው ሐሴት፣ ሰላም፣ እነዚህ ናቸው። ስለዚህ መልካምን ስራ የሚሰራ ሰው ዘላለማዊ ደስታን፣ ዘላለማዊ እርካታን፣ ዘላለማዊ ሰላምን፣ የዘላለም ሕይወት መገለጫ የሆኑ ነገሮችን ያጭዳል ማለት ነው እንጂ ገና አሁን ይድናል፣ ገና አሁን ያገኛል ማለት ግን አይደለም። ውጤቱን የዘላለም ሕይወት የሚያስገኛቸውን ውጤቶች በሙሉ ከነበረከቶቹ ያገኛል ማለት ነው። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ታዲያ ይሄንን በቃ የዘላለም ሕይወት ያገኘ ሰው የሚያገኛቸውን በረከቶች፣ የሚያጭዳቸውን የዘላለም ሕይወት ውጤቶች በአጠቃላይ ለመሰብሰብ መታገስ ያስፈልጋል። ባንዝል ይላል። እዚህ በዕብራውያን መልእክት ምዕራፍ 12 ላይ ከዚህ ጋር ተያይዞ ቁጥር 3 እንዲህ ይላል፣ በነፍሳችሁ ዝላችሁ እንዳትደክሙ ይላል። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። የሚያዝለው፣ የሚያታክተው፣ የሚያደክመው ነገር ምንድን ነው? መልካም ስራዎችን መስራት እንጀምርና ሌሎችን ስንመለከት በየገዛ መንገዳቸው አዘንብለዋል። የክርስትና ነገርን እየተዉ ስናያቸው እንዴ እኔ ብቻ ነኝ እንዴ እንልና ተስፋ እንቆርጣለን። ወይም መሰላቸት ይኖራል። በቃ መጽናት ያቅተናል። ስጋ ለብሰናላ። በዙሪያችን ደግሞ ዓለምና ሰይጣን አሉ። እነዚህ ሁሉ ጠላቶቻችን በእኛ ላይ በሚያደርጉት ተጽዕኖ እና በሚጥሉት አዚም እንደነዝዛለን። ስለዚህ መዛል ይመጣል አንዳንድ ጊዜ ከስጋ ድካም የተነሳ። ባንዝልና ብንጸና ግን በጊዜው እናጭዳለን። ደስታን፣ በረከትን፣ ሰላምን፣ እርካታን፣ እረፍትን፣ እነዚህ ሁሉ የዘላለም ሕይወት መገለጫዎች ናቸው። እነዚህን በአጠቃላይ እናጭዳቸዋለን ማለት እንሰበስባለን፣ እንደ ታላቅ ምርት ማለት ነው። ክብር ለጌታ ይሁን። ሁለተኛው የመልካም ሥራ መገለጫ ለሚያስተምሩን ሰዎች ማካፈል ብቻ ሳይሆን ለሰዎች ሁሉ ከዛም ይልቁን ለሃይማኖት ቤተሰቦች መልካም እናድርግ ይላል። ይሄ ቁጥር 10 ላይ ነው የሚገኘው። እንግዲያ ጊዜ ካገኘን ይላል። በጣም በቅደም ተከተል ነው የቀረበው። እድሉ ካለን አቅሙ ካለን እንደማለት ነው። ይሄ ጊዜ ካገኘን የሚለው እንደው ጊዜ ብቻ ሳይሆን በሌሎች ትርጉሞች ላይ ይሄንን ያብራራዋል። Opportunity ካለን፣ እድሉ ካለን፣ ሌሎችን ጭምር ማገዝ የምንችልበት access ኡ ካለን፣ ጊዜ ካገኘን የሚለው ይህንን ሁሉ የሚያካትት ነው። ለሰው ሁሉ መልካም እናድርግ ይለናል። ለሰው ሁሉ ማለት ለእምነት ቤተሰቦች፣ ኢየሱስን አምነው በዳግመኛ ልደት የእግዚአብሔር ልጆች ለሆኑት ብቻ አይደለም። ነገር ግን ጊዜ ካገኘን፣ እድሉ ካለን፣ አቅሙ ካለን ለሰው ሁሉ መልካምን እናድርግ ይላል። ሆኖም ቅድሚያ መስጠት ያለብን ለማን እንደሆነ ሲናገር ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ሃይማኖት የሚለው ቃል እዚህ ስፍራ ላይ ያው ትርጉሙ ምን ማለት እንደሆነ ብዙ ጊዜ ተነጋግረናል። እምነት ማለት ነው። ልብ ላይ ያለ እምነት እንጂ የእምነት ተቋም ማለት አይደለም። ሁልጊዜ ይህንን መለየት መቻል አለብን። በመጽሐፍ ቅዱስ ውስጥ ሃይማኖት የሚለው ቃል እምነት ማለት ነው። ስለዚህ የእምነት ቤተሰቦች በሚልበት ጊዜ እኛ ያመንነውን ጌታ የሚያምኑ ወንድሞችና እህቶች ማለት ነው። እነዚህ ሰዎች በችግር ሰዓት ብዙውን ጊዜ የሚገፉ ወይም ወደ መጨረሻ የሚደረጉ ሰዎች ናቸው። ለምን ቢባል ጌታችን ኢየሱስ ክርስቶስ ሲናገር ዓለም ቢጠላችሁ አትደነቁ፣ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። የሚገርም ነው። ጌታ ኢየሱስ ክርስቶስን የነቀፈ ዓለም፣ የሚጠላ ዓለም የእርሱ የሆኑትንም ይጠላል። ደግሞም ወደ ጎን ያደርጋል፣ ወደ ኋላ ይገፋል። እንደ ቤተሰብ እኛው ካልተሳሰብን በውጭ ያለው ዓለም ለእኛ ግድ ይለዋል ብለን መጠበቅ የለብንም። ልክ እንደ ቤተሰብ ሕይወት ማለት ነው። ማንኛውም ቤተሰብ ለልጆቹ፣ ለአባቱ፣ ለእናቱ፣ ለወንድም፣ ለእህቱ ቅድሚያ ይሰጣል። ከቤቱ የቤቱን ነገር ካሟላ በኋላ ግን ወደ ጎረቤት ከዛ በውጭ ወዳሉ ሰዎች መሄድ ይጀምራል። በክርስቲያን ቤተሰብ ውስጥም ወይም በእምነት ቤተሰብ ውስጥም ቅድሚያ በመስጠት ይልቁን በቀዳሚነት ትኩረት በመስጠት የእምነት ቤተሰቦችን ልንደርስላቸው ካለን ነገር ልናካፍል ይገባል። መልካም ስራን በመስራት መገለጥ ያለብን ከዚህ ነው። ይሁን እንጂ ጊዜ ካለን፣ አቅሙ ካለን፣ እድሉ ካለን ግን በእምነትም ወይም በምድራዊ ማንነት በመለያየት የሚሰራ ስራ የለም። አማኝ እንደዚህ አይነት ባህሪ የለውም። ለሰው ሁሉ ይለናል መጽሐፍ ቅዱስ። ወንጌል የምንሰብከው ለማን ነው? ለሰው ሁሉ አይደለምን? በክርስቶስ አካል ውስጥ የሚካተቱት እነማን ናቸው? ከነገድ ከቋንቋ የተጠሩ አይደሉምን? ስለዚህ ቤተ ክርስቲያን እንደ ቤተ ክርስቲያን ማናቸውም መልካም ስራ ለማድረግ ወደ ውጭ ከወጣች፣ ከቤት ወደ ውጭ ከወጣን፣ የቤቱን ጨርሰን ወደ ውጭ የምንወጣ ከሆነ ለሰው ሁሉ ምንም አይነት የማንነት መለያዎችን ማድረግ የለብንም። በእምነት ጉዳይ ቢሆን፣ በስጋዊ ነገሮች ቢሆን። ስለዚህ ለሰው ሁሉ የክርስቶስን ፍቅር የምናሳየው መልካምን በማድረግ ነው። ይሄ ራሱ ወንጌል ነው። ይሄ ራሱ ታላቅ ምስክርነት ነው ወገኖቼ። እና ክርስትና በመልካም ስራዎች የሚገለጥ ሕይወት ነው። አጠንክሬ የምነግራችሁ ነገር ይሄ ነው። ቅድም እንደጠቀስኩት እግዚአብሔር አዲስ ፍጥረት ያደረገን አስቀድሞ ያዘጋጀውን መልካሙን ስራ እንድናደርግ ነው። የዳነው መልካም ለመስራት ነው። መልካም የምንሰራው ለመዳን ባይሆንም የዳነው ግን መልካም ለመስራት ነው። መዳን ከእና ለ አለው ብለናል ከዚህ በፊት። ከኃጢአት፣ ከዘላለም ሞት፣ ከዘላለም ፍርድ ድነናል። ግን ለመልካም ስራም ድነናል፣ ለወራሽነት ድነናል። እዚህ ምድር ላይ መልካምን ለማድረግ ድነናል። ስለዚህ የዳንለትም ጉዳይ ስለሆነ ከቅርብ ጀምረን እስከ ሩቅ፣ ከቤተሰብ ጀምረን እስከ ውጭ ድረስ መልካምን ስራ በመስራት ልንታወቅ ይገባል። እንደውም መጽሐፉ የሚናገረው በዚህ በአንደኛ ዮሐንስ ላይ ያለውን በማንበብ አጠናቅቃለሁ። ፍቅር የሚገለጠው በዚህ እንደሆነ ይናገራል። አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ነገር ግን የዚህ ዓለም ገንዘብ ያለው ይላል፣ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። ይሄ በቃ ጥያቄ ውስጥ ነው ያስገባው። የእግዚአብሔር ፍቅር በዛ አማኝ ውስጥ አለ የሚል ጥያቄ ነው ያነሳው። እንኳን የዚህ ዓለም ገንዘብ ኖሮት ባይኖረውም ከጉድለቱም እንኳን ከአቅሙም ባለፈ እንኳን ቢሆን ሌላውን ሊያስብ ይገባዋል። ይቀጥልና ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። እንዲሁ በያዕቆብ መልእክት ላይ እንደተገለጠው አንድ ሰው ወደ ጉባኤ መካከል ቢገባ የተቸገረ ሰው ማለት ነው እና በደህና ሂድ እሳት ሙቅ ብቻ ብንለው ባነበው ደስ ይለኛል። የያዕቆብ መልእክት ምዕራፍ 2 ላይ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት በራሱ የሞተ ነው ይላል። የሚያስፈልጋቸውን ሰዎች ለሰዎች ማቅረብ በአይነትም በገንዘብም ማለት ነው። ምግብ ሊሆን ይችላል፣ ልብስ ሊሆን ይችላል፣ ሌሎች ነገሮችን በማካፈል መልካምን በማድረግ መገለጥ ያስፈልጋል። ይሄ አምልኮ ነው። ንጹሕና ነውር የሌለበት አምልኮ። በቃ ምንድን ነው? በእግዚአብሔር አብ ፊት ይህ ነው ይልና ያዕቆብ ምዕራፍ 1 ቁጥር 26 እና 27 ላይ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለም ከሚገኝ እድፍ ሰውነትን መጠበቅ ይላል። ስለዚህ ለሰዎች ሁሉ ይልቁንም ለሃይማኖት ቤተሰቦች ወይም ለእምነት ቤተሰቦች እንዲህ አይነቶቹን መልካም ነገሮች ማድረግ ይገባናል። ወላጆች የሌላቸውን ልጆች ማሰብ፣ ባል የሞተባትን ባልቴት መበለቲቱን ማሰብ ያስፈልጋል። እንደ አሁኑ ዘመን በቃ በተለያየ ምክንያት እየተፈናቀሉ የትም ለሚያድሩ ብርድ ለሚመታቸው ሰዎች ማሰብ ይገባናል። ችግሩን እንደ የራሳችን አድርገን መቁጠር ይገባናል። መልካምን ለማድረግ የሚያነሳሳን ነገር ይሄ ነው። በክርስቶስ ፍቅርና የዋህነት መገለጥ ነው። አማኞች በአግባቡ ይሄንን ልንሰማ ይገባናል ማለት ነው። እግዚአብሔር እየረዳን እንግዲህ የገላትያን ጥናት እስከ ቁጥር ምዕራፍ 6 ቁጥር 10 ድረስ ስናጠና መጥተናል። በመቀጠል ከቁጥር 11 ጀምሮ ያለውን ደግሞ በሚቀጥለው ፕሮግራም እናያለን። መልካምን በማድረግ እንድንገለጥ እግዚአብሔር በጸጋው ብዛት ይርዳን እያልኩኝ የዛሬውን እዚሁ ላይ አጠናቅቃለሁ። የጌታ ጸጋና ሰላም ይብዛላችሁ።